ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ሰሞኑን ለሕዝብ ተወካዮች ምክር ቤት ቀርበው መነጋገሪያ የሆኑትን አዋጆች በሚመለከት ከኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ጋር ቆይታ አደርጋለሁ። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ያሬድ፣ ግብዣዬን ተቀብለህ ስለተገኘህ በጣም ነው የማመሰግነው።
አመሰግናለሁ ርዕዮት ስለጋበዝሽኝ።
እሺ፣ ወደ ረቂቅ አዋጆቹ ከማለፋችን በፊት የተለያዩ የሰብአዊ መብት ድርጅቶች ዓለም አቀፍ የሆኑ የኢትዮጵያ መንግስት በሰብአዊ መብት ላይ የሚያደርሰውን ጥቃት ማቆም አለበት ሲሉ ያወጡት መግለጫ ነበር እና ፈራሚዎቹም እዚህ ላይ እንደምናየው አምነስቲ ኢንተርናሽናል፣ Front Line Defenders፣ Human Rights Watch፣ International Federation for Human Rights፣ World Organization Against Torture እያለ የተዘረዘረ አለ እና እስኪ እሱን በሚመለከት ሀገር ቤት ያላችሁ የሰብአዊ መብት ተሟጋች ድርጅቶች ላይ ስለሚደርስ ጫናም በሰፊው ያሉት አለ እና ጥቂት በልበት እስኪ።
እሺ፣ አመሰግናለሁ ርዕዮት። ያው ይሄ የእነዚህ ድርጅቶች መግለጫ ከመውጣቱ በፊት እንደምታስታውሺው የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ለረጅም ዓመታት ሲደርሱበት የነበሩትን ጫናዎች፣ በተለይም ደግሞ በቅርብ ጊዜ በድርጅቱ ሰራተኞች ላይ፣ በጽህፈት ቤቱ ላይ፣ በድርጅቱ ኃላፊዎች ላይ የሚደርሱ ማዋከቦችን፣ የስራ እንቅስቃሴዎቻቸውን የመገደብ፣ ተገቢውን ጥበቃና ትብብር መንፈግ የመሳሰሉ ዝርዝር ጥቃቶች ድርጅቱ እየደረሰበት መሆኑን፣ ሰራተኞቹ ለተለያየ ጉዳት መዳረጋቸውን፣ ለምሳሌ የድርጅቱ መርማሪ የሆነ ሰው ባህር ዳር ላይ ከፍተኛ ድብደባ የደረሰበት መሆኑን ከምርመራ ስራ ሲመለስ፣ እንደዚሁ አርባ ምንጭ ያሉ የድርጅቱ አባላትና ሰራተኞች ተመሳሳይ ችግር የገጠማቸው መሆኑን፣ አዲስ አበባ የሚገኘው የኢሰመጉ ጽሕፈት ቤት እንደዚህ የመሰበር አደጋ ገጥሞታል። ቢሮ ተሰብሮ ዝርፊያ እንዳይባል የብዙ ንብረቶች አሉ፣ ግን አንድ የተለየ የአንድ ኃላፊ ኮምፒውተር ብቻ ነው የተወሰደው። ጽሕፈት ቤቱ ድረስ የመጡ የጸጥታ አካላት ሰራተኞቹን interrogate የማድረግ፣ የማስፈራራት፣ ዋና ዲሬክተሩ እዛ ሪፖርቱ ላይ እንደተገለጸው መኖሪያ ቤቴ ድረስ መጥተው ማስፈራሪያ ደርሶኛል፣ ለደህንነታችን እየሰጋን ያለ ነው። አንዳንድ ቦታዎች ለምሳሌ በሸገር ዙሪያ የነበረውን የቤት ፈረሳ ሊያጣሩ የሄዱ የድርጅቱ ሰራተኞች ለ7 ቀን ታስረው የገጠማቸውን መጉላላቶች ጨምሮ በጣም በርካታ ተግዳሮቶች፣ ችግሮች፣ ፈተናዎች እንደገጠሟቸው እና እነዛ ደግሞ በመንግስት አካላት የተፈጸሙ መሆናቸውን በበቂ ማስረጃ በማስደገፍ ኢሰመጉ መግለጫ ማውጣቱ ይታወሳል። እና እነዚህ ድርጅቶች ኢሰመጉና ሌሎችም እንደዚሁ በሰብአዊ መብት ላይ የሚሰሩ ነገር ግን ለተለያዩ ጫናዎች የተጋረጡ ድርጅቶችን በማነጋገር ያወጡት ሪፖርት ነው እና ከነሱ በፊት ኢሰመጉ ያወጣው ነገር አለ። እዚህም ሪፖርታቸውም ላይ በዝርዝር ያነሱት ኢሰመጉ በመግለጫው ላይ ገጠሙኝ ያላቸውን ችግሮች ነው በአስረጂነት የጠቀሱት። እና የሰብአዊ መብት ድርጅቶች ያው የተለያዩ ፈተናዎች ይገጥሟቸዋል። ለምሳሌ እኔ የምመራው ድርጅት በየጊዜው መግለጫ እናወጣለን። በሰብአዊ መብት ላይ የሚሰሩ ግለሰቦች፣ ድርጅቶች የሚደርሱባቸው ጫናዎች መቆም አለባቸው። መንግስት ጥበቃ ነው ሊያደርግላቸው የሚገባው። የታሰሩ የሰብአዊ መብት ተሟጋቾች እና ጋዜጠኞች ይለቀቁ የሚሉ መግለጫዎች ደጋግመንም ስናወጣ ቆይተናል። እና እነዚህ አራት ይሁን አምስት ዓለም አቀፍ የሰብአዊ መብት ድርጅቶች ሁኔታው በጣም አሳሳቢ ደረጃ ላይ እየደረሰ መምጣቱን ጠቅሰው የኢሰመጉን መግለጫ በማስረጃነት አያይዘው የሲቪክ ምህዳሩ መጥበብ የለበትም፣ መንግስት በእነዚህ የሰብአዊ መብት ድርጅቶች ላይ የሚያደርገውን ጫና ያቁም የሚል መግለጫ ነው ያወጡት።
ሳየው ነበር መግለጫውን እና ማስፈራራቱና ዛቻው በተለይ ከቅርብ ሳምንታት ወዲህ በእጅጉ መጨመሩን ገልጸዋል። እንግዲህ በተለይ የሰብአዊ መብቶች ተሟጋች ድርጅቶች፣ ግለሰቦች ላይ እንደዚህ አይነት ማስፈራራቶች በሚኖሩበት ጊዜ እንዴት ሆኖ ነው የሌላውን መብት ለማስከበር ለመከላከል የሚሰሩ ላይ እነሱ ራሱ ላይ የሚደርስ ጫና ምንድን ነው የሚያመጣው የሚለውን ጥቂት ብትልበት ደግሞ ደስ ይለኛል።
እሺ፣ ነገሩ የሰብአዊ መብት ጥሰት መሻሻል በሚያሳይበት ሁኔታ የሰብአዊ መብት ድርጅቶች የሚሰሩበት ምህዳርም እየሰፋ፣ የሚኖራቸው ሀገራዊ አበርክቶ credit እየተሰጠው፣ ቦታ እየተሰጠው፣ የሚሰነዝሯቸው ምክረ ሀሳቦችም ቅቡልነት እያገኙ፣ ሙሉ በሙሉ ተቀባይነት ባያገኙም ግን እየተደመጡ ቢያንስ ውይይት ይደረጋል። ይሄ ግን የሀገሪቷ ውስጥ ያለው የሰብአዊ መብት አያያዝ ሁኔታ እየከፋ በመጣ ቁጥር ኢትዮጵያ ውስጥ ብቻ ሳይሆን የትም ሀገር በሰብአዊ መብት ጉዳይ ላይ የሚጮሁ ድርጅቶችም primary target ይደረጋሉ። ምክንያቱም ድምፃቸው በመላው ዓለም ይደመጣል። ብዙዎቹ ደግሞ እንዳላቸው የተአማኒነት የተቀባይነት ደረጃ በሚያወጧቸው መግለጫዎች፣ በሚያሰሙት ድምፅ መንግስት ላይ ጫና የመፍጠር አቅም አላቸው። ስለዚህ ብዙ ጊዜ የሰብአዊ መብት ተሟጋቾች ላይ የሚሆን የሰብአዊ መብት ላይ የሚሰሩ ድርጅቶች ላይ የሚደረጉ ጫናዎች ኢላማቸው ድምፃቸውን ማገድ፣ ድምፃቸውን ማፈን፣ ሀሳባቸውን ወይም የሰሯቸውን ምርመራዎች እንዳይገልጹ ማድረግ ነው። እና ይሄ ልክ የሰብአዊ መብት ድርጅቶች ላይ ሲደርስ ጥቃቱ የከፋ ሁኔታ ላይ መሆኑን ማሳያ ነው። በማህበረሰብ ውስጥ የመብት ጥሰት ሊፈጸም ይችላል። ግን ያንን የሚያጣሩ የሚከታተሉ አካላት በተለያየ መንገድ ለጥቃት የሚዳረጉ ከሆነ፣ የምርመራ ስራቸው እንዲስተጓጎል እንዲቋረጥ የሚደረግ ከሆነ፣ ወይም መግለጫ ሲያወጡ ለዛ ግብረ ምላሹ ድርጅቶቹን መፈረጅ፣ ማስፈራራት፣ ማዋከብ ከሆነ አደገኛ ምልክት ነው። የሰብአዊ መብት አያያዙ እየባሰበት እየከፋ መምጣቱን፣ የበለጠ እየከፋ መምጣቱን ማሳያ ነው። ስለዚህ ብዙ ጊዜ ሶስት አይነት እንትኖች ይወሰዳሉ። የሰብአዊ መብት ጥሰት የትም ሊፈጸም ይችላል። ግን የሰብአዊ መብት ድርጅቶች ቶሎ መግለጫ አውጥተው አስተያየት ሲሰጡ፣ ምክረ ሀሳብ ሲሰጡ እርምጃ ያንን መነሻ አድርገው እርምጃ የሚወስዱ መንግስታት አሉ። እርምት የሚያደርጉ አሉ። በአንዳንዱ ሁኔታ ውስጥ ደግሞ የሰብአዊ መብት ጥሰቶቹ ይፈጸማሉ። ግን የሰብአዊ መብት ድርጅቶች ለሚያወጧቸው ሪፖርቶች መንግስት ጆሮ ዳባ ልበስ ብሎ ምንም ላይሰማቸው ይችላል። በቃ ይለፍልፉ፣ ይጩሁ፣ ችግር የለውም። በቃ አንድ አቶ መለስ የሚሏት ነገር ነበረች። ውሾቹ ይጮሃሉ፣ ግመሎቹ እንደዛ አይነት ነገር፣ ጩሁ፣ ግን እኛ ማድረግ የምንፈልገውን ከማድረግ አንታቀብም የሚል የዳተኝነት ምላሽ ሊሰጥ ይችላል። ወደ ከፋ ደረጃ ላይ ሲደርስ ግን የሚጮሁትንም ጭምር ይጨምራል ጥቃቱ። ስለዚህ የመብትም እንጥሳለን ወይም የመብት ጥሰት ይፈጸማል፣ ግን ስለዛ ደግሞ መጮህ አትችሉም ብሎ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችን፣ ድርጅቶችን target ማድረግ ከተጀመረ ግን እሱ የመጨረሻው መጥፎ ምልክት ነው የሚሆነው። እና ይህንን ከዚህ በፊትም በኢትዮጵያ ውስጥ አይተነዋል። ነገሮች እየጋሉ እየጋሉ የሆነ ደረጃ ላይ ሲደርሱ ተበዳዮች ብቻ ሳይሆን ለተበዳዮች የሚጮሁም ሰዎች ተበዳዮች ይሆናሉ። ለተበዳዮች የሚጮሁ ድርጅቶች target ይደረጋሉ። ለምሳሌ ከምርጫ 97 በኋላ በመንግስት የተወሰዱት እርምጃዎችን ካስታወሽ እነዚህን የሰብአዊ መብት ድርጅቶች በህግ ማፈን፣ በፊት arbitrary የሚፈጸሙ ነገሮች ህጋዊ መልክ አስይዞ በሽብር ህግ፣ በ civic society፣ አዎ፣ የሲቪክ ማህበረሰብ ህጉን ወዲያውኑ በማስተካከል፣ የፖለቲካ ፓርቲዎችን ምዝገባ የሚወስነውን ህግ በማስተካከል፣ የፕሬስ ህጉን በማስተካከል የነበረውን repression legitimize የሚያደርጉ፣ አፈናን የሚያዋቅሩ የህግ ማዕቀፎች ተዘጋጁ ከምርጫ 97 በኋላ።
ሲቪክ ማህበረሰብ፣
እና በወቅቱም ደጋግሜ የጻፍኩት እና በየመድረኩ እንትን አደረግ የነበረው በህግ ማፈን ወደሚለው ውስጥ አንድ step ተሸጋገረ። ከ arbitrary ከሚፈጸሙ ድርጊቶች እነዛን arbitrary የሚፈጸሙ ድርጊቶችን የህግ ድጋፍ ሰጥቶ ህጋዊ እንደማድረግ ማለት ነው።
በህግ መግዛት ወይም በህግ ማፈን ነው። እና እንደዚህ አይነት ነገሮች ያው እየጎዱ ይመጣሉ። ይሄ ለውጥ ደግሞ ሲመጣ ሁላችንም የተደሰትንበት ጥሩ ነገር የነበረው እነዛ አፋኝ የነበሩ ህጎች፣ draconian legislation ነው የሚባሉት፣ እነዛ ህጎች ተስተካክለው review ተደርገው ተሳትፎ ተደርጎባቸው ምህዳሩ እንዲሰፋ በሚያስችል ሁኔታ ነው ህጎቹ የተቀረጹት። እና አሁን የህግ ችግር የለም። በሲቪክ ማህበረሰብ ደረጃ፣ በ freedom of expression ደረጃ የተወሰኑ ክፍተቶች ቢኖሩም፣ መሻሻል የሚፈልጉ ነገሮች ቢኖሩም የህግ ክፍተት የለም። እንደዚህ በየእንትኑ ግን ህጉን ያለማክበር፣ ህጉን በአግባቡ ተግባራዊ ያለማድረግ ምልክቶች ግን አሁን ከጊዜ ወደ ጊዜ እየከፉም እየጨመሩ ነው የመጡት። ፍሬህይወት።
እንደው እነዛን ህጎች ከ97 በኋላ የወጡትን ስታስታውሰኝ ወደዚህኛው መንደርደሪያ ጥሩ መንደርደሪያ ነው አሁን ወደምንነጋገርባቸው። እና የተለያዩ እንግዲህ ለምክር ቤቱ የተመሩ አዋጆች መነጋገሪያ ሆነዋል። እንዳየኸው ሰሞኑን ለተወካዮች ምክር ቤት ከቀረቡት ረቂቅ አዋጆች መካከል በወንጀል የተገኘ ንብረት ህጋዊ ማስመሰል እና ሽብርተኝነትን በገንዘብ የመርዳት ወንጀል ለመከላከል እና ለመቆጣጠር የወጣው ረቂቅ አዋጅ፣ የንብረት ማስመለስ ረቂቅ አዋጅ እንዲሁም የኢሚግሬሽን አዋጅ ማሻሻያ ይገኙበታል። እና እነዚህን ጠቅለል ባለ መልኩ እንዴት እንደተመለከትኳቸው፣ በተለይም ከአንተ ጋር ቆይታ እንድናደርግበት ያሰብኩት ከህግና ከመብት አንጻር እንዴት እንደሚታዩ ነው። እና በመጀመሪያ ምን የሚያመሳስላቸው ነገር አለ የሚለው ላይ ጥቂት ብትል ደስ ይለኛል።
አዎ፣ የመልእክተ ቅዳሜ የዚህ ሳምንት የመልእክተ ቅዳሜ የሚያተኮረው በእነዚህ የህግ ማዕቀፎች ላይ ነው። አዳዲስ የህግ ረቂቆች ናቸው። ሁሉንም ረቂቆች አግኝቼ የማየት እድል ነበረኝ እና በጥቅሉ የረቂቆቹን ህጎች መንፈስ ስታዩ፣ ለምሳሌ በህገወጥ መንገድ የተፈራ ሀብት ወይም በህገወጥ የገንዘብ ዝውውር የተገኘ ሀብት በምንም መንገድ ህጋዊ ሊሆን አይችልም። ስለዚህ ምንም እዛ ላይ ጥያቄ ላይነሳ ይችላል። ምክንያቱም ሰዎች በህገወጥ መንገድ ሀብት ያፍሩ ብሎ የሚሟገት ሰው ያለ አይመስለኝም። የኢሚግሬሽን ህጉንም ስትመለከቺ ለሀገር ደህንነት፣ ሀገርን አደጋ ላይ የሚጥሉ ምናምን የሚባሉት ነገሮች አሉት። ስለዚህ መንግስት ከሀገር ውስጥ የሚወጡና የሚገቡ አካላት ላይ ምንም አይነት ቁጥጥር ማድረግ የለበትም ብሎ የሚከራከርም አካል ያለ አይመስለኝም። እንደዚሁ በተመሳሳይ ሌሎቹም ህጎች ላይ ከንብረት አወራረስ ምናምን ጋር ተያይዞ፣ ስለዚህ ዓላማቸው በግልጽ እዛ ላይ የተቀመጡት ነገሮች ህገወጥ የሆኑ ነገሮችን፣ የሀገርን ሉዓላዊነት፣ ደህንነት፣ ሰላም አደጋ ላይ የሚጥሉ ነገሮችን፣ የኢኮኖሚውን የሚጎዱ ነገሮችን ለመቆጣጠር ነው የሚል ማዕቀፍ አለው። ግን ሁሉም አንቀጾች በውስጣቸው ደግሞ የዜጎችን መሰረታዊ የሆኑ ሰብአዊ መብቶች አደጋ ላይ የሚጥሉ፣ ለትርጉም በጣም የተጋለጡ፣ ለአስፈጻሚው አካል ከፍተኛ የሆነ ያልተገራ ስልጣን የሚሰጡ ድንጋጌዎች በውስጣቸው ስላላቸው እነሱ ድንጋጌዎቹ የስጋት ምንጮች ናቸው። የሁላችንንም ያሰጉናል። ለምሳሌ የመንቀሳቀስ መብትን የተመለከተ እንትኑን ብትመለከቺ ዜጎች በህገ መንግስቱ ሙሉ ጥበቃ የተደረገለት ከቦታ ቦታ ከሀገር መውጣት የሚሆን መግባት የሚያስችል ህገ መንግስታዊ እውቅና ድጋፍ ያለው መብት አላቸው፣ የመንቀሳቀስ ነፃነታቸው። ይሄ በዓለም አቀፍ ህጎችም ጭምር በአግባቡ የተደነገገ ነገር ነው። ይሁንና ሰዎች ለምሳሌ ከዚህ ቀደም በነበሩት የህግ ማዕቀፎች አንድ ሰው በወንጀል ተከሶ ጉዳዩ በፍርድ ቤት እየታየ ባለበት ሁኔታ፣ እሱም እንደየወንጀሉ ባህሪና ደረጃ ይለያያል። ሁለተኛ ነገር ደግሞ ለምሳሌ በፍርድ ቤትም ፍርድ ተፈርዶበት ከተወሰኑ አካባቢዎች ርቆ በማይሄድበት ሁኔታ የእንቅስቃሴ ገደብ በፍርድ ቤት የተጣለበት ከሆነ ያ ገደብ ያለበት ሰው ከሀገር ሊወጣ አይችልም። ያ በፍርድ ቤት የሚሰጥ ውሳኔ ነው። ለምሳሌ የተንጠለጠለ ግን በዋስትና የተለቀቀበት እና የፍርድ ቤት ቀጠሮዎች ያሉበት፣ በተፈለገ ሰዓት ፍርድ ቤት እንዲቀርብ ተብሎ በዋስ የተለቀቀን ሰው ፍርድ ቤቱ assume የሚያደርገው ያ ሰው በሀገር ውስጥ ይኖራል፣ በተፈለገ ጊዜ ደግሞ ይቀርባል የሚል ነው። ስለዚህ በወንጀል በተለይ በከበድ ባሉ የወንጀል ጉዳዮች ላይ የሚፈለግ ሰው ከሀገር ከወጣ በዛው ሊጠፋ ይችላል። ስለዚህ ከተጠያቂነት ያመልጣል በሚል እሳቤ የ absolute አይደለም ይሄ የመንቀሳቀስ ነፃነት፣ በፍርድ ቤት ይገደባል። ነገር ግን አሁን ይሄኛው ድንጋጌ ያንን ለፍርድ ቤት ብቻ የተሰጠን ስልጣን ለኢሚግሬሽን እና ደህንነት ባለስልጣን ወይም ለአስፈጻሚው አካል ያንን ስልጣን የሚሰጥ የአዋጅ ድንጋጌ የያዘ ነው። ይሄ ከኢሚግሬሽን ጋር የወጣው ነገር። እና አንድ ሰው ለምሳሌ ከሀገር መውጣት ቢፈልግ ለስራ ጉዳይ፣ ለስብሰባ ወይ ለምናምን ቦሌ ኤርፖርት ይሄንን control የሚያደርገው የኢሚግሬሽን ጉዳይ ክፍል ኃላፊ የሆነ ሰው አይቶ ሰውየውን መውጣት ትችላለህ፣ አትችልም፣ አዋጁ ላይ በተቀመጡት ምክንያቶች መሄድ አትችልም ወይም ትችላለህ ብሎ እገዳ መጣል ይችላል። ይሄ የመከልከል ነገር ቅድም እንዳልኩሽ ከህግ ውጭ arbitrary ይፈጸሙ ነበረ። ከዚህ በፊት በዚህ በብልጽግና አስተዳደር ሳይሆን በኢህአዴግ ጊዜ በአንድ የፖለቲካ ሰው ወደ አሜሪካ ኮንግረስ ለስብሰባ ተጠርተው ሊሄዱ፣ I think ኢንጂነር ይልቃል ይመስለኛል፣ ስም እንዳልሳሳት ነው እየተጠነቀቅኩ ያለሁት። ቦሌ ኤርፖርት ላይ ቪዛ ተመቶ ምን ብሎ ልክ ሊሄድ ሲል ፓስፖርቱን አንድ ጊዜ ፓስፖርትን ብሎ ተቀብሎ ይዞ ወደ ውስጥ ገብቶ የተወሰነውን page ቀዶ በተቀደደ ፓስፖርት መሄድ አትችልም። አየሽ፣ ያንን መከልከል የሚያስችል የህግ መሰረት የለውም ያ ሰውዬ። ስለዚህ ሌላ fake የሆነ ምክንያት እዛው መፍጠር አለበት። አንዳንድ ጊዜ የ delaying እንትን የሚጠቀሙበት ሁኔታ አለ። ለምሳሌ ልክ በረራሽ ካሳለፉሽ ምናምን በኋላ plane ውስጥ ልትገቢ አንድ 10 ደቂቃ ሲቀርሽ ተጠርተሽ እስቲ ቆይ ተጨማሪ ጥያቄ አለን ተብለሽ flight ኡ ሊያመልጥሽ ይችላል። እንደዚህ ብዙ ሰዎች recently ደግሞ ብዙ ሰዎች ኤርፖርት ውስጥ ያለ አግባብ ቪዛ ይዘን ብለን ያለ አግባብ ከጉዟችን ተደናቀፍን፣ ተመለስን እያሉ ቅሬታ ሲያቀርቡ ታስታውሻለሽ፣ በሚዲያዎች፣ በ social ሚዲያዎች በምናምን ሁሉ። እና የኢትዮጵያ አየር መንገድም መግለጫ እስከ መስጠት የደረሰበት አንዳንድ ጉዳዮች ነበሩ። አሁን እነዛን ነገሮች legalize የሚያደርግ የዛ የሚቆመው የደህንነት ወይም የኢሚግሬሽን ሰው በዚህ በዚህ ምክንያት በቂ ምክንያት አለኝ ብሎ ካሰበ ምንም ወደ ፍርድ ቤትም የፍርድ ቤትም መገደቢያም ሳይኖረው ከጉዞሽ ሊያስተጓጉልሽ ይችላል። አይቶ የምትሄጅበት ጉዳይ ለሀገር እንትኑን እኮ ለዚሁ ለኢሚግሬሽን የሚሰጠውን ስልጣን ለምሳሌ ጠበብ አድርጎ አንድ ሰው የፍርድ ቤት ክስ ያለበት ወይም የወንጀል እንደዚህ ፍርዱን ያልጨረሰ ወይ እንደዚህ እንደዚህ የተወሰነ በጣም specific ከሆኑ ጉዳዮች ላይ ከሚመለከተው አካላት ተጨማሪ ማስረጃ ካላመጣ፣ በነዚህ በነዚህ በጤና ወይ በእንደዚህ በአንድ ሁለት ሶስት ምክንያቶች እነዚህ ካልሆኑ ይሄ ሰው ብሎ በጣም narrow የሆነ እንትን እና ምክንያቱም አንዳንድ ጊዜ የፍርድ ቤት ጉዳይ ምናምን እስክታመጪ የሚፈለግ ሰውም ሊያመልጥ ይችላል። ስለዚህ ትንሽ በጣም የጠበበ ለትርጉምም የማይመች ግን ደግሞ የዜጎችን መብት አደጋ ላይ የማይጥል የማያጠብ አድርጎ ማውጣት ይቻላል። እዚህኛው ግን በጣም እንትኖቹ broad ናቸው። ለሀገር ደህንነት ሲባል ለምናምን እና የአንድ ሰው መጓዝ ከሀገር ደህንነት ጋር በየትኛው አግባብ ነው የሚገናኘው፣ የዛ ሰውዬ ስለተጓዘ በምን ሁኔታ ነው ሀገሩን ሊጎዳ የሚችለው ምናምን የሚለው ግልጽ አለ። በወንጀል የሚሳደድን ሰው መቼም በኤርፖርት ይውጣ ብለሽ ክርክር አታነሽም። የሚፈለግ ሰው ከሆነ ግን ምንም ነፃ የሆነ ሰው የት ነው የምትሄደው ሊባል ይችላል። ደብዳቤ አምጣ ሊባል ይችላል። የሚሄድበትን ዓላማ ያችን ኬላዋን ይለፍ አይለፍ የሚለው ለመወሰኛ ምክንያት የሚሆን ከሆነ arbitrary የሆነ የ power ለአስፈጻሚው አካል ይሄ ህግ ሊሰጥ ይችላል፣ የሚሰጥ አይነት እንትን ነው ያለው። እና ያ ደግሞ በብዙ ሰዎች ነፃነት ላይ፣ የመንቀሳቀስ ነፃነት ላይ ትልቅ ገደብ ይጥላል። እኔ አሁን ለምሳሌ ለጤና ሕክምና ምንም አይነት የወንጀል ክስም የሌለባቸው፣ የተንጠለጠለም የእንትን ጉዳይ የሌላቸው ሰዎች አንዳንድ ጊዜ ለሕክምና ሲጓዙ ከኤርፖርት ተመልሰው በዜና ላይ ተመልሰናል እያሉ ቅሬታ የሚያቀርቡባቸው case ኦች ነበሩ። ለምሳሌ ጀነራል ማን ነው የአማራ ክልል ልዩ Thank you።
ተፈራ ማሞ።
የእሳቸው የጀነራል ተፈራ ማሞ ጉዳይ ብትመለከችው የወንጀል ክስ የለባቸውም። ከነበሩበት የክስ ሂደት በነፃ ነው የወጡት። ስለዚህ ኤርፖርት ላይ የእሳቸውን የሕክምና ጉዞ መከልከል ምንድነው ምክንያቱ የሚለው በቅጡ የህግ ምላሽ ማግኘት አለበት። በፍርድ ቤት ከሀገር እንዳይወጡ ተብሎ የመንቀሳቀስ ገደብ እስካልተጣለባቸው ድረስ። በተመሳሳይ ሁኔታ ሌሎች አቦይ ስብሃትም ተመልሰው ነበር አንድ ጊዜ፣ በሁለተኛው ዙር መሰለኝ ቅሬታ ሁሉ አቅርበው ከዛ በኋላ ጉዳዩ በልዩ ሁኔታ ታይቶ ምናምን። እና እንደዚህ የምትፈልጊያቸው ሰዎች ሲሆኑ
አዎ፣ ገዱም እንደዛው። ገዱም እንደዛው፣ አዎ፣ በሁለተኛው መሰለኝ።
Exactly። ስለዚህ ምንድን ነው ይሄ እዛ ጋር ማን ነው ስልጣን የሰጠው የሚለውን ጥያቄ ለማስቀረት ይመስለኛል። አሁን በ fully authorized ናቸው። ይሄን አዋጅ ጠቅሰው ማንንም ሰው ከኤርፖርት ቢመልሱ ለምን መለሳችሁ ሊባል አይችልም። ምክንያቱም ድርጊቱ የዜጎችን ሰብአዊ መብት የሚያጠብ ቢሆንም ግን የህግ መሰረት እንዲኖረው ተደርጓል። ስለዚህ የዜጎችን ትልቁን የመንቀሳቀስ ነፃነት በህግ የመሽረፍ፣ በህግ የመገደብ እና በተለይ ደግሞ ለእኔ አሳሳቢ የሚያደርገው ለአስፈጻሚው አካል እንዲህ አይነት power መስጠት ይሄ basic የሚባል የሰብአዊ መብት ጥበቃ የተደረገለት፣ በህገ መንግስት ጥበቃ የተደረገለት መብት ስለሆነ በከፍተኛ ሁኔታ የዜጎችን መብት ያጠባል። እንዲህ ያለ ነገር ለፍርድ ቤቶች የሚሰጥበት ዋናው ምክንያት በዳኝነት ቦታ ላይ ያሉ ሰዎች ከየትኛውም የፖለቲካ አመለካከትም ከምንም ነፃ ሆነው ህጉን በጥንቃቄ አይተው ነገሮችን ሰፋ ባለ አግባብ ተመልክተው የሀገርም ጥቅም አደጋ ላይ እንዳይወድቅ የዜጎችም ነፃነት እና መብት ደግሞ እንዳይጎዳ ሊያመዛዘን በሚችል በተደላደለ አእምሮና ጥልቀት ባለው የህግ እውቀትና ብቃት ተነስተው ስለሚወስኑ የዜጎችን መብት የማጥበብ እድሉ አይኖርም ከሚል እሳቤ ነው originally እንዲህ ያሉ ነገሮች ለፍርድ ቤቶች የሚሰጡት። ግን አሁን በዚህኛው ህግ ብቻም ሳይሆን በሌሎቹም ለምሳሌ ከንብረት መውረስ ጋር ምናምን አንድ በጣም የሚገርም ድንጋጌ ያለው በህገ ወጥ መንገድ የተገኙ ንብረቶች ምናምን የሚለው የወንጀል ጥፋተኝነት ብይንም እንኳን ወይም በሌላ ጉዳይ ብይንም ባልተሰጠበትም ጉዳይ ላይ እንኳን በዚህ ህግ በተደነገጉት ምክንያቶች አስፈጻሚው አካል የአንድን ግለሰብ ንብረት የመውረስ፣ የማገድ ስልጣን ይሰጣል። ብዙ ጊዜ ንብረት የሚወረሰው የሚታገደውም በፍርድ ቤት ትዕዛዝ ነው። ስለዚህ አሁንም ይህንን ከፍርድ ቤት ላይ ይህን ስልጣን ወስዶ ለአስፈጻሚው አካል የሚሰጥ የህግ ማዕቀፍ ነው። እና እነዚህ ነገሮች አንደኛ በአስፈጻሚው አካል እና በህግ ተርጓሚው አካል መካከል ያለውን የ check and balance ሚዛን እያዛባው ይሄዳል። ሁለተኛ በፍርድ ቤት ደረጃ እንዲወሰን ሲደረግ እንዲህ ያሉ ውሳኔዎች ለዜጎች መብት ጥንቃቄ ከማድረግ ነው። ግን ያንን መብት ለአስፈጻሚው አካል አሳልፈሽ ስትሰጪ ግን አሁን ለምሳሌ አስቸኳይ ጊዜ አዋጅን ብትወስጂው ብዙ ነገሮች አንድ ሰው በ48 ሰዓት ፍርድ ቤት መቅረብ አለበት፣ ሲያዝ የፍርድ ቤት መያዣ ያስፈልጋል ምናምን የሚሉት ነገሮች ሁሉ እንዲጠፉ ይደረጉና ሙሉ በሙሉ repressive ነው የአስቸኳይ ጊዜ አዋጅ በራሱ መብት ገዳቢ ነው፣ መብት ያጠፋል።
ግን በቂ ምክንያት አለው ያንን የአስቸኳይ ጊዜ አዋጅ። ምክንያቱም የሀገርና የሕዝብ ደህንነትን አደጋ ላይ የሚጥል either ተፈጥሯዊ የሆነ ከተፈጥሮ የመጣ አደጋ disaster ሊሆን ይችላል፣ or ደግሞ chaos ነውጥ ሊሆን ይችላል። ያን ለመቆጣጠር ሲባል ለሀገሩ አንድነት፣ ለሀገሩ ደህንነት፣ ለ sovereignty ው ሲባል እና ለህዝቦች ለጠቅላላው ማህበረሰብ ጥቅም ሲባል የግለሰቦች መብት እንዲገደብ ያ ድንጋጌ ይፈቅዳል። ያኔ የፍርድ ቤቶች role ሁሉ እያነሰ ይመጣል። ሰዎች ተይዘው ለወራት ፍርድ ቤት ሳይቀርቡ ሁሉ የሚቆዩበት ሁኔታ አለ። ስለዚህ እንዲህ ያለውን ለፍርድ ቤት በተደላደለው ሁኔታ ውስጥ ለፍርድ ቤት የተሰጡትን ትላልቅ የመብት አንጓዎች እየቆረጡ እየቀነሱ ለአስፈጻሚው አካል መስጠት በጣም አደገኛ አዝማሚያ ነው ብዬ ነው የማስበው። በመልእክተ ቅዳሜም ላይ ያተኮርኩት ይሄንን ነው። ይሄ repression by law ነው የሚሆነው። በህግ ተጽዕኖ መፍጠር፣ በህግ የዜጎችን መብት ያለ አግባብ መገደብ ሊሆን ይችላል እና እነዚህ ድንጋጌዎች በጥንቃቄ ሊታዩ ይገባል የሚል ምልከታ ነው ያለኝ።
አመሰግናለሁ ያሬድ፣ ቆንጆ አድርገህ ሄደህበታል። አጠቃላይ በተለይ ደግሞ ሶስቱን እንዴት ነው መመልከት ያለብን የሚለውንም ጭምር፣ ለምን ከግራ ከቀኝ የሚነሱ የተለያዩ አስተያየቶች አሉ። ብዙ ጊዜ ደግሞ በሚያሳዝን ሁኔታ እንደምታውቀው መደገፍ እና መቃወም በሚል ከመንግስት የሚነሱ ናቸው ወደ አቋም የሚሄዱት። ደጋፊ ነን ከተባለ የመንግስት በቃ የሚሆነውን ነገር ሁሉ ልክ ነው የማለት ያለመመርመር፣ ተቃዋሚ ነን ሲባል ደግሞ ዝም ብሎ ጠቅለል ባለ ሁኔታ የመቃወም አይነት ነገር እንጂ ምን ስለሆነ ነው፣ ምን ስለሚያመጣ ነው አይነት ብሎ በቅጡስ የማስረዳት ነገር አለ ወይ የሚለው ያው በትልቁ በጥያቄ ምልክት ውስጥ ስላለ፣ ሌላው ነገር አሁን አንተ የሄድክበት አለ የኢሚግሬሽን እና ዜግነት አገልግሎት አዋጅ ማሻሻያን በተመለከተ እና ትኩረት ግን ሲደረግ እንደዚሁ መነጋገሪያ ሲሆን እያየ ነው ያለ ነው። ይሄ በህጋዊ መንገድ ባልተላከ የውጭ ምንዛሬ የፈራ ሀብትን ብቻ ላይ ነው ማለት ይቻላል እና ሌሎቹ ላይ ትኩረት ያልተደረገው እንደዚህ ከሰብአዊ መብት አንጻር ደግሞ በተለይ ኢሚግሬሽን አዋጁ የቀደም የሄድክባቸው በርካታ ክፍተቶች እያሉት ትኩረት ሁሉ ግን የሆነው እዚህ ጋ ነው እና ምን ይመስላል? ምክንያቱም
የዚህኛው እሱኛው ራሱን የቻለ ሌላ ይሄ ከንብረት ጋር በወንጀል አድራጎት ወይም ህጋዊ ባልሆኑ መንገዶች በተገኙ ገንዘቦች የተፈሩ ሀብቶችን ወይም ደግሞ ለሽብር አድራጎት ተብለው የተሰበሰቡ ገንዘቦችን በተመለከተ የወጣው ሌላው ረቂቅ አዋጅ ትልቅ ትኩረት ስቧል። ሚዲያዎችም ሲያራግቡት ዲያስፖራዎች ወየውላችሁ በቃ ጉድ መጣባችሁ ምናምን በሚል አይነት ዘገባ ነው። እንግዲህ እሱ ጡዘቱም ራሱ የተነገረበትም እንትን የበለጠ ትኩረት እንዲስብ ያደረገው ይመስለኛል። እሱ ላይ የሚነሳው ነገር በመጀመሪያ ያው ምልሽ የትም ሀገር ለምሳሌ አሜሪካንም ይሁን አውሮፓ or wherever አንድ ሰው በተለይ ቋሚ ንብረቶች፣ ትላልቅ ንብረቶች ሲያፈራ የዛ ሀብት ምንጭ ሁልጊዜ question ይደረጋል። ይሄ የትም ሀገር ላይ ስርዓት ባለበት ሀገር ሰዎች ትላልቅ ንብረት ሲያፈሩ የዛ ንብረት ምንጭ ህጋዊ ነው ወይ፣ በትክክለኛ ሁኔታ የተገኘ የሀብት ምንጭ ነው ወይ ምናምን ብሎ control ይደረጋል እና እሱን ልክ ኢትዮጵያ ውስጥ ብቻ በተለየ ሁኔታ የተደረገ ተደርጎ መታሰብ የለበትም። አንድ እሱ ነው። ሁለተኛ የህገወጥ የ money laundering ላይ መንግስት ቁጥጥር ቢያደርግ ለምን አደረገ ብሎ የሚቃወም ሰው ካለ በዛ እየተጠቀመ ያለ ሰው ነው የሚሆነው። እሱም ልክ አይደለም። ግን ትልቁ ጥያቄ ምንድን ነው? የእዛ አዋጁ ላይ ለምሳሌ እስከ 10 ዓመት ድረስ ወደኋላ ተሄዶ ሰዎች ያፈሩትን ሀብት ገንዘቡን ያስተላለፉባቸው መንገዶች፣ የተጠቀሙበት መንገድ፣ ደረሰኞች፣ ምኖች አምጡ ይባላሉ የሚለው ምን ያህሉ ሰው በጥንቃቄ እነዚህን ሰነዶች አስተካክሎ አስቀምጠዋል፣ ምን ያህሉ ሰው በትክክለኛው መንገድ እንትን ብሏል የሚለው እሱ የሚፈጥረው ብዙ መናጋት ይኖራል። ግን እሱም ላይ ቢሆን የእኔ ስጋት ቁጥጥር መደረጉ ላይ ምናምን ሳይሆን ለሌላ abuse በር እንዳይከፍት ነው። ሁሌ ኢትዮጵያ ውስጥ አንዱ የተለመደ ነገር፣ አሁን በዚህኛው ስራ ብቻ ሳይሆን በፊትም ሁልጊዜ ህግ ሲወጣ፣ even በኮቪድ ጊዜ ህግ አንድ የቁጥጥር ህግ ሲወጣ ህጉን የሚያወጡበት መንገድ በጣም ጥንቃቄ የተሞላው፣ በጥናት ላይ የተመሰረተ ምናምን ስለማይሆን ሁልጊዜ ለሌላ ሌብነት፣ አንደኛውን ሌብነት እቃወማለሁ ብለሽ ለሌላ ሌብነት በር ይከፍታል። በእንትን በማስክ ያላደረገ ሰው አዲስ አበባ ውስጥ መኪና ውስጥ ምናምን የሆነች ለተወሰነ ሳምንት በአስቸኳይ ጊዜ እንትን ውስጥ ይቀጣ ነበር። የሆነ ብቻ ስንት ብር እንደሆነ ብቻ 100 ብር ይሁን 200 ብር ማስክ ያላደረገ public እንትን ላይ ሚኒባስ ምናምን ሹፌሮች ይቀጡ ነበር። እና ብዙ ሰዎች በቃ እና ተቀጣችሁ ስትያቸው የግማሹን የሚቀጣው ሰው ሰተን መጣን ይልሻል። ስለዚህ
ለሌላ የበለጠ
አዎ፣ ለአንዳንድ እንትኖች የ blessing disguise ነው የሚሆነው። እና በቃ ልክ እዚህ ጋር አንድ እንትን የሆነ ብዙ ጊዜ ነው፣ አንዳንድ ጊዜ እንዲህ አይነት ከዚህ ጊዜ ጀምሮ እንደዚህ እናደርጋለን ሲሉ ወዲያውኑ ያንን የቁጥጥር ህግ ወይም እንትን እንደ ሌላ opportunity፣ በዚህን ያህል ጊዜ ውስጥ የሆነ ነገር መዝገብ አለባችሁ፣ ሰው ያላስመዘገበ ይቀጣል ሲባል ወዲያውኑ ቶሎ የማስመዝገብ ስራ ለዛ ምዝገባ አካባቢ ለሚሰሩ ሰዎች የቢዝነስ ምንጭ ይሆንና በሚሊየን የሚቆጠር ገንዘብ ሊያፍሱበት ይችላሉ። ይሄ በቃ በጣም የሚገርም ነው። በሁሉም አይነት እንትን ውስጥ ከተራ service አገልግሎት ከሚሰጡ አንስቶ እስከ ትላልቅ የመንግስት service የሚሰጡ ድርጅቶች ውስጥ ሁልጊዜ ቀዳዳ ነው የሚፈልጉት። ከሚወጡ ህጎች፣ ቁጥጥር እንትኖች ውስጥ እንዴት ምን አተርፍበታለሁ የሚል እንትን ነው። መንግስት የመሬት ፖሊሲ ላይ የሆነ ነገር ጠበቅ ካረገ ወዲያውኑ ከመሬት ጋር የተያያዙ የሙስና እንትኖች ባህሪያቸው ሲቀየር ታያለሽ። በ10,000 ከነበረ የሙስናው ደረጃ በሚሊየን ሊገባ ይችላል በአንድ ጊዜ ምናምን። እና በዚህኛውም ስጋቴ እኔ ምንድን ነው፣ ምናልባት ሰነድ ማቅረብ የማይችሉ በአንድ ወይ በሌላ ምክንያት ካሉ ሰዎች ጋር ይህንን ጉዳይ የሚያስፈጽሙት አካላቶች ሌላ አይነት የሙስና በር ሊከፍት የሚችል አደገኛ አዝማሚያም ሊኖረው ስለሚችል መንግስት እነዛን ነገሮች ለመቆጣጠር ምን አድርጓል ነው እንግዲህ። እና በጣም የሆነ የተደራጀ የሚመስል በመዋቅር ውስጥ የሚታይ ያፈጠጠ ሙስና አለ። ይህንን ያው የመንግስትን ባለስልጣናት በደንብ በይፋ የሚናገሩት ነው። ስለዚህ የ30 ሚሊዮን ብር ቤት ካለሽ እዛ ሰነድ ላይ በቃ የቤቱን ይሄን ያህል percent እያለ የሚደራደርሽ አካል አሁን ሰውነቱን ሊያሟሙቅ ይችላል። ዱብ ዱብ እያለ ሊጠብቅሽ ይችላል። አንድ እሱ ነው። ሁለተኛው ግን ንብረትን የሚያክል ነገር፣ የዜጎችን ንብረት በተለያየ ምክንያት ቢወረስ አንዱ እንትን ንጹህ ሰው ሆኖ የመገመት መብት ሁሉም ሰው የህግም እንትን ነው ስላለው ችግር ካለ ያንን የማስረዳት burden ማረፍ ያለበት ብዙ ጊዜ መንግስት ላይ ነው እንጂ ወንጀል አለመፈጸምሽን አስረጂ ልትባይ አይገባም። In principle በወንጀለኛ መቅጫ ህግ፣ የወንጀለኛ መቅጫ ህግ አንዱ መርህ አንድ ሰው ወንጀል ፈጽሟል ተብሎ ከታሰበ ወንጀል ፈጽሟል ያለው አካል ነው ያንን የወንጀል አድራጎት መፈጸሙን በበቂ ማስረጃ አስደግፎ ለዚህ ለዚህ ምንም በቂ ማስረጃ ስለሌለ ይህንን ስላረጋገጥኩብህ ብሎ ክስ የሚመሰርተው። እና ክስ መስርተሽ ንብረቱንም በፍርድ ቤት ነው የምታግጂው እንጂ ርዕዮት ይህንን ወንጀል ላለመፈጸምሽ ማስረጃ አምጪ ልትባይ አትችይም። ይሄ በወንጀለኛ መቅጫ ሕግም ለዛ ነው ይሄ beyond reasonable doubt ክስ የሚያቀርበው መንግስት ስለሆነ ማንኛውንም ተጠርጣሪ አካል ከጥርጣሬ በጸዳ መንገድ ደረጃ ጥፋተኛ መሆኑን ማስረዳት burden የሚወድቀው መንግስት ላይ ነው። አሁን ግን ይሄኛው አዋጅ ወንጀል አለመፈጸምሽን የማስረዳቱን ሸክም አንቺ ላይ ይጥለውና እሱን በአንድ ወይ በሌላ ምክንያት ንጹህ ሰው መሆንሽን ለማስረዳት የሚያስችል ትንሽ ዳውት የሚፈጥር ክፍተት ካለው ደግሞ ያለ ፍርድ ቤት ትዕዛዝ ንብረትሽን ልታጪ የምትችይበትን ክፍተት እንትን ፈጥሯል። ስለዚህ በጣም አደገኛ ነገር ነው። አንዱ በወንጀል ሰዎች ተጠያቂ የሚሆኑበትን መርህ ይጥሳል።
ያንን መርህ ጥሶ ደግሞ በፍርድ ቤት አይደለም ውሳኔሽ ቶሎ እንትን የሚያደርገው፣ ቢያንስ ንብረቱ ታግዶም እንኳን የሚቆይ ከሆነ ያለ ፍርድ ቤት ትዕዛዝ ነው የሚታገደው። እንዲህ እንዲህ ያሉ ነገሮች በየተወሰነ ጊዜው በተለይ በአስፈጻሚ አካል ላይ ያሉ፣ በወረዳ በቀበሌ ደረጃ ያሉ ተቋማት ራሱ አንዳንዴ በጣም ከፍተኛ የንብረት ጉዳት፣ የስራ ጉዳት ሊያስከትሉ የሚችሉ ነገሮች ላይ ሄደው አንድን ህንፃ፣ አንድን ድርጅት በደብዳቤ በቃ አግደው ማህተም መተው ሊሄዱ ይችላሉ። እሱ በጣም አደገኛ ነገር ነው። ይሄ የዜጎችን ንብረት የማፍራት፣ ነፃ ሆኖ የመገመት እንትናቸውን አደጋ ላይ፣ አንዳንዴም የ privacy ጉዳይም አብረው እዚህ ውስጥ ሊመጣ ይችላል። አደጋ ውስጥ የሚጥሉ ድንጋጌዎችን የያዙ ህጎች ናቸው። እና ይሄን እንግዲህ በአፈጻጸም ላይ ሲመጣ ደግሞ የሚፈጥረውን አደጋ ከወዲሁ ማሰብ ይቻላል።
አዎ፣ እንግዲህ በርካታ ጉዳዮችን ምን አይነት ክፍተቶች ወይም ችግሮች አለበት የሚለውን አንስተሃል እና የፍርድ ቤት ስልጣንን የመጋፋቱን ጉዳይ፣ እንደገና ደግሞ የማስረዳትን ሸክም የሚጭነው ማን ላይ ነው የሚለውን እና ሌሎቹንም፣ ይሄ ወደኋላ ተመልሶ የመስራቱስ ጉዳይ ቅድም እንደጠቀስከው ህጋዊ ባልሆነ መንገድ በውጭ ምንዛሪ ሀብት ላፍራ እንደዚህ አይነት መቼም ከጤነኛ አእምሮ የሚጠበቅ ክርክር ሊኖር አይችልም። ግን ደግሞ እውነታው ምንድን ነው ሲባል ባለው ሰፊ የሆነ የምንዛሪ ልዩነት ምክንያት ብዙዎች ምንድን ነው የሚመርጡት የሚለው ደግሞ ይታወቃል። እና እስካሁን በምን አይነት መንገድ ነው ሀብት ሲፈራ በተለይም ደግሞ ከዲያስፖራው በኩል ያለው እንደዚህ የሚለው ይታወቃል። እና አንደኛው ነገር ያንን የማጥበብ ስራ ባልተሰራበት አይነት ሁኔታ፣ ሁለተኛው ደግሞ ወደኋላ የመመለስን አይነቱን ነገር እሱ ላይ እስኪ ደግሞ ሂድበት።
አዎ፣ እኔ ለመንግስት የሚጠቅም የነበረው እንዲህ ያሉ ህጎች ያስፈልጋሉ፣ ግን የ retroactive እንትኑን ትቶ ወደፊት ከዚህ በኋላ ንብረት የሚያፈሩ ሰዎች፣ በተለይ ደግሞ ከውጭ እንትን የሚያደርጉ፣ የሚገዙ፣ ምን የሚሉ ሰዎች ብሩ ምንጩ ከሀገር ውጭ ከሆነ የብሩን ህጋዊነት፣ በህጋዊ መንገድ የመጣ መሆኑን የማረጋገጡን ስራ የሽያጭ ለመሰለሽ፣ አሁን እዚህ ሀገር ንብረት ስትገዢ ቤትም መኪናም ግምታቸው ከተወሰነ እንትን በላይ የሆኑ ንብረቶች ስትገዢ ውልን ሄደሽ የምትዋዋዩ የመንግስት ተቋማቶች ውስጥ ነው። የውልና ማስረጃ አገልግሎት የሚሰጥ ተቋም አለ። ከዛ በኋላ ቤት የሚሆን ምንም በክፍለ ከተማ በየደረጃው አስመዝግበሽ ነው። ስለዚህ ከዚህ በኋላ ባሉት እስካሁን ድረስ መንግስት ይህን ኃላፊነቱን አልተወጣም፣ ክፍተት ነበረ። የገንዘቡ ምንጭ ሳይጠየቅ ያው ሰዎች በከፍተኛ ሚሊየን የሚገመት ሀብት ያፈራሉ። ግን አሁን እሱን እስከ 10 ዓመት በሚል ወደኋላ፣ በተለይ ደግሞ ካስታወሽ ከ6 ዓመት በፊት በነበረው እንትን ወደ ሀገር ውስጥ በህጋዊ መንገድ ገንዘብ መላክ ራሱ የአመፅ መግለጫ አንድ መንገድ ነበር። ለመንግስት ገንዘብ አንሰጥም የሚል ዲያስፖራው
የተቃውሞ አይነት
አንዱ የተቃውሞ መግለጫ መንገድ ስለነበረ፣ ያ ማለት ብሮቹ አይላኩም ማለት አይደለም። የተደረገው ነገር ምንድን ነው? መንግስት የዜጎችን መብት በዚህ ደረጃ የሚጎዳ ከሆነ በቃ ብር መያዝን እንደ አመፅና በህገወጥ መንገድ መጠቀምን ዲያስፖራው እንደ አንድ የትግል ስልት አድርጎ የተጠቀመበት ጊዜ ነበር። እሱን በዛ ምክንያት ትልቅ እንትንም ነውጥም ፈጥሮ ነበር ካስታወሽ። መንግስት ሁሉ ብዙ መግለጫ የሰጠበት ዋና ርዕስ የሆነበት ነበር። ይሄ እንግዲህ ወደ 7 ዓመት፣ 8 ዓመት፣ 9 ዓመት አካባቢ። ግን የለውጡ መንግስት አንዱ enjoy ያደረገው ነገር ቢኖር ያንን በዛ ተቃውሞ የመጣውንም ለውጥ ጭምር enjoy አድርጓል። ስለዚህ አሁን በዛ ትግል ውስጥ፣ በዛ አይነት ሁኔታ ውስጥ በጣም ብዙ ሚሊዮን ዶላር የሚቆጠሩ ገንዘቦች በተለያየ መንገድ ወደ ሀገር ውስጥ ገብተው ያው ዲያስፖራው ቤተሰቡን ይረዳል፣ ንብረት ያፈራል፣ ምን ይላል። በተለይ ደግሞ ይሄ ለውጥ ሲመጣ ወደ ሀገራቸው መግባት የማይችሉ ብዙ ሰዎች ሲጋበዙ ብዙ ሰው ያለውን ሀብት በተለያየ መንገድ ይዞ መጥቷል። መንግስት ያኔ የ honeymoon ም እንትን አይነት ነገር ስለነበር እንዲህ ያሉ ቁጥጥሮች ምናምን አልመጡም ነበር። እና አሁን ትንሽ ወደዚህ አይነት ቁጥጥር ውስጥ መጀመሩን ለምን ተጀመረ አይባልም፣ ግን ወደኋላ ሲመለስ ግን ብዙ ጋባዥ የሆኑ ሁኔታዎች ነበሩ እና ኑና invest አድርጉ የሚል። እንደውም እኔ በቅርብ ጊዜ አንቺ ከውጭ ከመጣው ገንዘብ ነው እንትን የምትይው እኮ፣ ግን መንግስት አንዳንድ ጊዜ የተዘረፉ ነገሮችንም እውቅና የሚሰጥበትን መንገድ፣ ለምሳሌ ጠቅላይ ሚኒስትሩ
ዳቦ ቤት ብትሰሩ ነው ምናምን።
የሙስና እንቅስቃሴ ከጀመሩ በኋላ ነገሩ መዳረሻው ወዴት እንደሆነ ትንሽ አስቸጋሪ ሆኖ ነው መሰለኝ። በቃ እሺ ግድ የለም፣ በዘረፋችሁት ገንዘብ ቢያንስ ዳቦ ቤት ክፈቱ እና ትንሽ አልሙ ሲል which means legitimize እንደማድረግ ነው። Corruption ኑም ዝርፊያውንም በቃ እሺ ቢያንስ ህዝብ የተወሰነ percent ህዝብ አብሉበት እና ህጋዊውን አይነት ነገር ነው። እና እንዲህ እንዲህ አይነት በነውጥ የተሞላ፣ በለውጥ የተሞላ፣ ድብልቅልቅ ያለ ከነበረ background ውስጥ ስለመጣን ወደዛ ወደኋላ ተመልሶ እነዛን ሁሉ ልቆጣጠር ማለት በጣም አስቸጋሪ ነው የሚሆነው። ምን ያህል effective በሆነ መንገድ ሁሉም ነገር በአግባቡ ይቆጣጠራሉ? በዛ ትርምስ በነበረበት ጊዜ ውስጥ ሰዎች ምን ያህል ማስረጃስ ይዘው ይመጣሉ ምናምን የሚለው ነገር በጣም I doubt። ስለዚህ ለእኔ የህጉ እንትን retroactive ባህሪ ከሚኖረው ይልቅ more ለሀገርም እንትን ሊጠቅም የሚችለው ወደፊት ወደኋላ ተመላሽ ሳይሆን በቃ ይሄ አዋጅ ከወጣበት ጊዜ ጀምሮ ንብረት የሚያፈሩ ሰዎች በዚህ በዚህ ሁኔታ ብሎ ቅድመ ሁኔታውን ማስቀመጥ ንብረት ማፍራት የሚፈልጉ ሰዎችን ያስተምራል፣ ያዘጋጃል፣ ተገቢ የሆነ ህጋዊ መንገድ እንዲከተሉም ያደርጋል፣ encourage ም ያደርጋል። ሰዎች በህጋዊ መንገድ በባንክ በምን process እያደረጉ የንብረት ማፍራት እንትን ውስጥ እንዲገቡ ያበረታታል። ያንን የሚጥሱ ሰዎችን መቅጣትም ደግሞ በቂ አስተምሯል፣ መንግስት መክሯል፣ አቅጣጫ እንትን ብሏል፣ ይሄን ተከተሉ ብሏል ተብሎ ጥሩ ምክንያታዊ ይሆናል። አሁን ወደኋላ ተመልሶ የሚወሰዱት እርምጃዎች ብዙ ሰዎችን ንብረት የሚያሳጡ ከሆነ ምናልባት ዲያስፖራው በሀገር ልማት ግንባታ ምናምን ውስጥ የሚኖረው role panic የማድረግ ነገር ስለሚኖር እና ያለመተማመን በመንግስትና በዲያስፖራው፣ ሀገር ውስጥ መጥቶ ሀብት ንብረት ለማፍራት የሚፈልገው ሰው ነገ ደግሞ ይሄኛውም ህግ ተቀይሮ ደግሞ ሌላ ነገር ቢመጣስ የሚል እንትን trust ሊያጣ ስለሚችል ምናልባት በዲያስፖራው እና በመንግስት በኩል ያሉትን ግንኙነቶች በጣም የሚጎዳው ይመስለኛል። ሁለተኛው እዛ እንትን ላይ በተቻለ መጠን okay fine እንግዲህ ይሄ ህግ የግድ መሆንም አለበት መሄድ አለበትም ከተባለ ደግሞ የትክክለኛውን የ due process of law ተከትሎ እገሌ የሚባል ሰው እዚህ ቦታ ላይ እንዲህ ያለ ንብረት አፍርቷል፣ ንብረቱ እንዲህ እንዲህ ማስረጃ የለም፣ ፍርድ ቤቱ ይህን ጉዳይ ይመርምርልኝ ብሎ መንግስት እንደ አንድ ህግ አስከባሪ ጥያቄውን ለፍርድ ቤት አቅርቦ ፍርድ ቤት ክርክር ተደርጎ ያ ሰው በፍርድ ቤት የሚያሳምንበት የሚያስረዳበት ነገሮች ካሉት እሱን አቅርቦ በዳኞች የሚወሰን ቢሆን አሁንም የሚደርሰውን ጉዳት በተወሰነ ደረጃ ይቀንሰዋል። ሰውም የ legal system ኡ ላይ መተማመን እንዲያሳድር ያደርጋል። ይሄንንም ስልጣን አሁን በጣም ከባድ ስልጣን ነው። Right to property ለሰው ልጅ በቃ በጣም ወሳኙ፣ ሰው እስከ ህይወት እንትን ድረስ የሚያጣበት ወሳኝ መብት ነው። እና እሱን አሁንም ለአስፈጻሚው አካል አሳልፈሽ የምትሰጪ ከሆነ እና ደግሞ በአስፈጻሚው አካል ላይ የሚነሱ ብዙ ክፍተቶች ስላሉ አሁንም ለሌላ ለሙስና፣ ላልተገቡ የመብት ጥሰቶች በር ይከፍታል።
እውነት ነው። በጣም እንግዲህ በተለይ ቅድም እንዳልኩ ትኩረት የተደረገበት ይሄኛው ነው። እና አንደኛ ያለው የምንዛሪው ልዩነት፣ ሁለተኛው ደግሞ የዛኑ ያህል ባይሆንም ማለት አብዛኛው ሰው የሚልክበት ምክንያት ህገወጥ በሆነ መንገድ ከፍተኛ የሆነ ልዩነት ምንዛሬው ላይ ስላለ ነው። ሁለተኛው ደግሞ ቅድም ያልከው የተለያዩ እንቅስቃሴዎች ነበሩ፣ ፖለቲካዊ እንቅስቃሴዎች እና አሁንም በተወሰነ መንገድ አሉ። በቀጥታ በመላክ ለምንድን ነው ጡንቻውን የምናፈረጥመው አምባገነን መንግስት በሚል ደግሞ የሚደረጉ እንቅስቃሴዎች አሉ። እና በእነዚህ በሁለቱ ምክንያቶች እንግዲህ ሳይላክ በቀጥታ የቀረና በህገወጥ መንገድ ሲገባ የነበረ ከፍተኛ ገንዘብ እንዳለ ይታወቃል። ያንን ሁሉ ወደኋላ ተመልሼ በሚባልበት ጊዜ የሚፈጥረው መናወጥ እንደሚኖር አሁንም ጫፍ ጫፉ እየታየ ነው እና ያለው አንተም በጽሁፍህ ያልከው ነበረ። ይህ አይነቱ አካሄድ የታወቀ የፖለቲካ ይቅርታ የታመቀ የፖለቲካ ምህዳር እንዲኖር ከማድረጉም ባሻገር አመፅንና በማህበረሰብ ውስጥ ታምቀው የሚቆዩ ፍርሃቶችንና ቅሬታዎችን ይፈጥራል እና እሱን በመጠኑ እያየ ነው ይመስላል አሁን ባለው social media ላይ እንቅስቃሴ ሚዲያዎች ላይ እንደዚህ። እና ከዛ በተጨማሪም ደግሞ የሚፈለገው አይነት የሀገር እድገት እንደዚህ የሚባለውንም ነገር ኢትዮጵያ ውስጥ invest እንዳያደርግ ዲያስፖራውን በማድረግ ረገድ፣ እንደዚሁም ደግሞ በጣም ብዙ ሰው አሁን እንዳልከው የንብረት ጉዳይ ምንድን ነው የሚለው ነገር ለሰዎች የታወቀ ነው እና ሌላ አይነት የፖለቲካ እስካሁን ድረስ ያልነበሩ ሰዎችም ማለት ነው። ብዙ ሰዎች እንደምታውቀው ዲያስፖራው ላይ የተወሰነው ነው ማለት ይቻላል active ሆኖ የሚንቀሳቀሰው በተለይ በፊት በፊት ማለት ነው። አብዛኛው ግን ያው በተለይ የሆነ ነገር እንዳያደርጉብኝ ሀብቴን ንብረቴ ምናምን እያለ ያው የላከ ህገወጥ በሆነ መንገድ ሀብት ሲያፈራ የነበረ ነው እና እሱን ሳይቀር እንደው ሳልነካካ ራሴን ብቻ ብሎ ስለሌላው ሳይገደው የኖረውን ሁሉ ሳይቀር ወደ ተቃዋሚነት የሚቀይር አይነት ነገር ሳይኖረውም ወይ የሚለውን ጥቂት ብትልበት ደስ ይለኛል።
አዎ፣ አንድ ነገር ያው አስምረን መሄድ ያለብን በህገወጥ መንገድ የሚገባ ገንዘብ ህገወጥ ነው። በቃ ምንም ምንም ጥያቄ የለውም። እዛ ላይ ምንም በቃ I'm sorry ምንም ውይይትም አያስፈልገውም፣ ምንም አያስፈልገውም። አሜሪካም ዶላር smuggle አደርጋለሁ ካልሽ ትያዣለሽ፣ ካናዳም ትያዣለሽ፣ አውሮፓም አንድ ሰው ተነስቶ የውጭ ምንዛሪ ያለ አግባብ እንትን አደርጋለሁ ካለ፣ ሊያውም ደግሞ በዚህ ደረጃ የምንዛሪ ለውጥ ባለው መንገድ የሀገሪቷን ኢኮኖሚ ይጎዳል። አንዱ ትልቁ ችግር ምንድን ነው? አንድ ሰው ከውጭ የ100 ዶላርን ዋጋ በህገወጥ መንገድ አምጥቶ double በሆነ ምንዛሪ መጠን መንዝሮ ሀብት ሲያፈራ እና ሌላው ሰው ደግሞ በንጹህ በዚቹ ባለችው ሀገር ውስጥ ባለው እንትን ያለችውን ትንሽም ገንዘብ ይዞ ገበያ ላይ ሲወጣ ሁለቱ ሰዎች እኩል ሊወዳደሩ አይችሉም። ስለዚህ የጤናማ ያልሆነ ውድድር ይፈጥራል። የመግዛት አቅሙን ወደ የውጭ ምንዛሪ በህገወጥ መንገድ የማስገባት የማግኘት አቅም ላላቸው ሰዎች ላይ ብቻ ሚዛኑ ያደፋና ሌላው ሰው ከኢኮኖሚው ጨዋታ ይወጣል። At the same time መንግስት ሊያገኛቸው የሚገቡ ጥቅሞችን ሊያጣ ይችላል። ስለዚህ እንዲህ ያሉ ነገሮች ላይ የህግ ማዕቀፍ ማበጀት፣ መቆጣጠር፣ እሱን እየተቃወምን አይደለም። እኔም አንቺም እንዲሰመርበት ስለፈለግኩ ነው።
ልክ ነው። ጥሩ ጥሩ ማስመሪያ ነው። ለምን ቅድም
Distort እንዳንደረግ we are not against any illegal የሆኑ act ኦችን control ማድረግ ልክ አይደለም እያልን አይደለም። ነገር ግን በራሱ በመንገድ what if የዛሬ 6 ዓመት ወር የዛሬ 10 ዓመት እንዲህ አይነት የህግ ማዕቀፎች ኖረው እሱን እየጣሰ የመጣ የማህበረሰብ ክፍል ቢኖር የህግ ማዕቀፎችን ሁሉ ይሄ ህግ ቀደም የዛሬ ስንት ዓመት ወጥቶ ግን እሱንም እየሸወደ የመጣ አካል ቢኖር እና እዛ ላይ እርምጃ ብትወስጂ አንድ እንትን ሊሆን ይችላል። ግን አዎ፣ ዞሮ ዞሮ ድሮም ቢሆን ህገወጥ ነው።
ወደኋላ መመለስ ግን ሌላ ጉዳይ ነው።
የምንዛሪ ስራ በህገወጥ መንገድ መስራት ልክ አይደለም፣ ያስቀጣል። ግን መሀል ላይ የተፈጠሩት ቅድም ያነሳናቸው የፖለቲካዊም ማህበራዊም የኢኮኖሚም crisis ተደማምረው ገፊ ምክንያቶች ሆነዋል። ሰዎች ህገወጡን መንገድ ወይም ትክክለኛ ያልሆነውን መንገድ ተከትለው ሀብት እንዲያፈሩ እና ብዙዎቹ ደግሞ አሁን እንግዲህ አዲስ አበባ ውስጥ ፎቁንም ቤቱንም ልቁጠር ካልሽ ምናልባት በአንድ ወይ በሌላ መንገድ አብዛኛው ከዲያስፖራ ጋር ሊያያዝ የሚችልበት እድል ሰፊ ነው የሚሆነው እና certainly ዲያስፖራው እዚህ መጥቶ በስሙም ላይገዛ ይችላል። ሀገር ቤት ላለ ቤተሰብ ቤት ሊገዛ ይችላል፣ ምን ይላል እዛው ባሉት ሰዎች ስም ምናምን። እና ስለዚህ የተሰሩ ቤቶችን፣ የተሰሩ ፎቆችን፣ የእያንዳንዱን አዳዲስ በዚህ 10 ዓመት የተሰራ ቤት ሁሉ በሉ የገንዘቡን ምንጭ አምጡ እንደማለት ነው። ማስረጃ አምጡ፣ ሰነድ አምጡ ማለት ነው። እና እሱ ለአተገባበርም አስቸጋሪ ይመስለኛል unless target የተደረጉ individuals ላይ ያተኮረ ስራ ካልሆነ በስተቀር። ሁለተኛው ነገር አሁን በህግ የወጣውን ነገር ከዚህ በፊት አበበ ገላው ጠቅላይ ሚኒስትር አብይ ላይ ያንን መብረቃዊ የሆነ አስደንጋጭ ድምፅ ካሰማ በኋላ
ጠቅላይ ሚኒስትር መለስ።
መለስ፣ አዎ፣ ላይ እዚህ የነበሩ የመንግስት ሰዎች፣ ሚዲያዎች በመገንባት ላይ የነበረ የእሱ ቤት ነው ያሉት ቦታ ሄደው እዚህ እንዲህ ያለ ቤት እየገነባ እዛ ይቃወማል ምናምን የሚል
አዎ አይነት
እንትን I remember እንዲህ እንዲህ ያሉ ነገሮች እንትኑ አረሳ። እና ሌላው implication ምንድን ነው? Abuse ከተደረገ በአስፈጻሚው አካል keep silent ም ሊሆን ይችላል ለዲያስፖራው።
እሱ ነገር እንትን ውሸት ነው ተባለ አይደለ? ግን እነሱ ግን ተጠቀሙበት። ዋናው ነገር ይሄንን ያነሳህበት ምክንያት ምናልባት ለአድማጮች ልክ እዚህ ሆኖ መቃወምን
ግን I remember አንድ ጋዜጠኛ፣ በጣም የመንግስት እንትን የሆነ ጋዜጠኛ አንድ ዝም ብሎ የተገነባ ቤት ውስጥ፣ I think ኢትዮ ፈርስት መሰለኝ፣ I remember ሄዶ
ቢኒያም።
አዎ ቢኒያም፣ unfortunately አሁን የት እንዳለም አላውቅም። በአጋጣሚ የሰፈሬ ልጅ ነው። እና
Okay።
it was shocking እዛ የግለሰብ ቤት ሀብት ውስጥ ምናምን እንትን ብሎ በሚስቱ እንደዚህ እያለ ያ ነገር ውሸት እንዳልሽው ውሸት ምናምን ነው።
አዎ።
እና ግን እንደዚህ አይነት ነገሮች ብዙ ጊዜ ይደረጋሉ። ሌላም ሀገር፣ not only in Ethiopia by the way፣ አፍሪካ፣ ብዙ አፍሪካ ሀገሮች ውስጥ ዲያስፖራው vocal ሲሆን አንዱ መለጎሚያው በአገር ቤት ያፈራቸውን ሀብቶች የመደራደሪያ እንትን ማድረግ ነው። ይሄኛው የዛ intention አለው እንዳትይ ህጉ ላይ የተቀመጡት መግቢያው ላይ ምናምን ያሉት ነገሮች ግልጽ ናቸው። በቃ ህገወጥ የሆኑ የገንዘብ ዝውውሮችን መቆጣጠር ነው የሚለው። ስለዚህ አንዱ እንትን እሱ ነው። ሌላው ግን አብሮ የያዘው ነገር አለ። ድንጋጌ ለገንዘብ ከውጭ raise አድርጎ ለሽብር አድራጎት የሚውሉ ምናምን እነሱን መቆጣጠር የሚለው መንግስት ሆኖ ያንን ካልሰራ እና ምን ሊሰራ ነው? ለታጠቁ ኃይሎች የሚላክን ገንዘብ መንግስት ለምን ተቆጣጠረ ብለሽ እነሱ በፈለጉት መንገድ smuggle አድርገው ሊያስገቡ ይችላሉ። መንግስት ግን ያንን የመቆጣጠር ኃላፊነት አለበት። እንደ መንግስት ቁጭ ብሎ ዝም ብሎ በሉ እሺ ውጉኝ እያለ ገንዘብ እየተሰበሰበ ሲላክ እያጨበጨበ ሊያይ አይችልም። እና አንዳንድ ጊዜ እንትን መሆን reasonable መሆን ያስፈልጋል። ማንም ይምራ ሀገሪቷን ሊወሰዱ የሚችሉ ነገሮች አንዳንዶቹ እንደ ህግ ባለሙያም ስታያቸው እንደዛ አይነት የሚቆጣጠር የህግ ማዕቀፍ ባይኖር ነው የሚገርምሽ። ጥንቃቄው የሚያስፈልገው misuse እንዳይደረግ፣ abuse እንዳይደረግ፣ wrong place ላይ የህጉ ትርጓሜ እንዳይውል እነሱ ነገሮች ናቸው
አዎ ለምን ይውላል ነው እንጂ አንደኛ ውስጡ ያሉት እንደገና ሲመጣም ገና ሲወጣም የሚወጣበት መንፈስ ብዙ ጊዜ እስካሁን በመጣውም trend አሁንም እያየነውም እንዳለ ነው። ይሄ የሆነ አካልን፣ ግለሰብን፣ ቡድንን ምናምን ለማጥቃት ስለሚወጣ ጭምር እኮ ነው እንጂ አንዳንዶቹን እኮ በራሳቸው ስታያቸው እንዳልከው እኮ ነው፣ ቆንጆ ነው። እኔ እስር ቤት እንኳን ሆኜ የጻፍኩት በዛው አዋጅ እንኳን እየተጠየቅኩኝ ልክ ነው መኖር አለበት። ግን ለምንድን ነው የወጣው ሲባል ያው የምንቃወመውን ሰዎች ለማጥቃት መሆኑ እንጂ አብረን እኮ ነው እንድንቆም የሚገባው።
Exactly.
የእውነተኛ ሽብርተኞችን በመዋጋት ረገድ ከምንቃወመው ከኢህአዴግ መንግስት ጋር አብረን ልንቆም የሚገባን ጉዳይ ነው። የተወሰኑ ክፍሎችን እያነሳ እዚህ ጋር እንደዚህ አይነት ክፍተት አሁን እንደምንነጋገረው ልትል ትችላለህ። ይሄ መስተካከል አለበት እንደዚህ። ከዛ በተረፈ አጠቃላይ እንደዚህ አይነት ህጎች ግን የትኛውን መንግስት የምንደግፈው የሚሆን የምንቃወመው የሚምጣ የሚያስፈልጉ ከነ ክፍተታቸው ማለት ነው ጉድለታቸውን ያው የተነጋገርንባቸው ስለሆነ እነሱን በማስተካከል የሚያስፈልጉ መሆናቸውን ማስመር ይገባል ብዬ አስባለሁ። ሀገር እንዲኖረን ካስፈለገ ግን የሚወጣበት መንፈስ ለማጥቂያ ሲሆን፣ ከዛም ሲተገበር ደግሞ እንደገና ሌላ አይነት ችግር ሲያመጣ እሱን ነው እየተቃወምን ልክ አይደለም።
አዎ፣ ይሄ በጣም እንትን ነው። ጥሩ ምሳሌ ያመጣሽው ለአልሻባብ እና ለአልቃይዳ የወጣን የሽብር ህግ አንድ ጋዜጠኛን just ብዕር ብቻ፣ ማንንም የማሸበር ምንም እንትን የሌለው፣ intention ም አቅምም የሌለውን ብዕር ብቻ ይዞ የሚጽፍን ሰው በሽብር ስትከሺ totally የህጉን መንፈስ፣ በዓለም አቀፍ ደረጃም በምንም ያለውን የህጉን መንፈስ ታወጪና በቃ ወደ ሌላ አቅጣጫ ለምትፈልጊው ዓላማ መዋል። እሱ ነው እኛ ሀገር እንደውም በብዙ መንገዶች ያለው ችግር እሱ ነው። ይሄ distortion ኑ ዋና intention ኑን ይስትና ላልተገባ የፖለቲካ አጀንዳ ምናምን መዋያ ይሆናል። የሚዲያ ነፃነት ልቅ አይደለም። ሰዎችን ያለአግባብ መስደብ፣ defamation መፈጸም፣ የሐሰት መረጃ ማሰራጨት፣ የጥላቻ ንግግር ማሰራጨትን ልትቆጣጠሪበት ነው።
መረጃ
ለምሳሌ የ hate speech እና fake news proclamation ኑ የወጣበት ዓላማ ያ ነው። ግን እሱን ያን noble የሆነ ዓላማውን ቁጭ አድርገሽ
የተቸህን ሁሉ ለማሰር ሲሆን
የተቸሽን ሁሉ በዛ ህግ ውስጥ እያስገባሽ የምትወቅጪው ከሆነ ከዋና ዓላማው ይወጣል። እና ኢትዮጵያ ውስጥ ብዙ ጊዜ ችግር የሚፈጠረው በሱ ምክንያት ነው። Wrongly interpret ይደረግና ህጎቹ ያለ ቦታቸው እንዲውሉ ይደረጋሉ። አንዳንዱ በሚተረጉመው በአስፈጻሚው አካል አካባቢ ያለ ክፍተት ነው ምናምን ልትይ ትችያለሽ። አንዳንዱ ደግሞ clear የሆነ የፖለቲካ intention መዳረሻ ያለው እና አሁን አንድ አረብ ሀገር ሄዳ ለፍታ ምን ብላ 10 ዓመት ሰርታ፣ ሊያውም በዛ ሀገር የደሞዝ ክፍያ አጠራቅማ፣ አሁን በተባለው መንገድ እንደው ምንጩንም ደረሰኝም በማታቀርብበት፣ በየሰው በየቁቡ በየምኑ እየላከች አዲስ አበባ በሰበሰበችው ገንዘብ ትንሽዬ ጎጆ የቀለሰችን ሴት ደረሰኝ አምጪ ብትያት ከየትም ልታመጣልሽ አትችልም። ከዛ እሷን ስትነጥቂ ደግሞ በቃ ሌላ chaos ነው የምትፈጥሪው። አንዳንድ ጊዜ በቃ በመንግስት ምክንያት በተፈጠሩ የህግም ይሁን የአፈጻጸም ክፍተቶች ምክንያት የደረሱ አንዳንድ wrong የሆኑ ድርጊቶች ጠቅላላ ውጤታቸውን መገምገም ጥሩ ነው። እኔ እንደውም ይሄ this is a good point ለመንግስትም ጭምር እንደው የሚሰሙ ከሆነ፣ አንድ ሰው በዚህ ደረሰኝ ሊያቀርብ በማይችልበት በእንደዚህ አይነት መንገድ ባገኘው ገንዘብ ምንድን ነው የሰራው፣ ምንድን ነው ያደረገበት የሚለውንም ማየት፣ ክፍተቱ ስለተፈጠረ ማለት ነው። ለምሳሌ አንድ ሰው ፎቅ ሰርቶ ከሆነ ፎቅ ይሄ ሰውዬ ተሸክሞት አይሄድ ምን አይል፣ የሀገር ሀብት አድርጌ ነው የምወስደው። እነዚህ የቢዝነስ ስራዎች የተጀመሩ ነገሮች ሁሉ ግለሰቦች fruit ኣቸውን ነው የሚጠቀሙት እንጂ የሀገር property ናቸው፣ የሀገር ሀብት ናቸው። ከዛ ይልቅ ያንን ብር አምጥቶ መሳሪያ ነው ወይ የገዛበት፣ drug ነው ወይ የገዛበት፣ ምንም ለሀገር ምንም አይነት contribution ለሌላቸው ነገሮች እርሱም እየተጠቀመ እንዴት ደግሞ እንደ ሀገር ሀብትም ሊወሰድ የማይችል ነገር ላይ ከሆነ ያዋለው፣ okay፣ በህገወጥ ገንዘብ በህገወጥ መንገድ በመጣ ገንዘብ እንደገና ሌላ ህገወጥ ሀገርን የሚጎዳ ስራ እየሰራበት ነው ብለሽ በጥፋት ላይ ጥፋትም ስለሆነ ያንን ሰው excuse የምትሰጭበት፣ አይ ክፍተቱ ከኛ ጋር ቢሆንም ብለሽ ልትምሪው የምትችይበት room ታጪና ልትቀጪው ትችያለሽ። ምክንያቱም ዛሬም እያደረገ ያለው ነገር በዛ ባገኘው በህገወጥ መንገድ ባገኘውም ነገር ዛሬም እያደረገ ያለው ነገር ህገወጥ ስለሆነ፣ ግን አንድ ሰው በተለያየ መንገድ የነበረውን ክፍተት ተጠቅሞ ያንን ሀብት አምጥቶ እዚህ ባለ 10 ፎቅ የሰራ እንደሆነ ያ ፎቅ የሱ ብቻ አይደለም፣ የሀገር ሀብት ነው። እሱ ምናልባት የዛ ፎቅ ኪራይ ተጠቃሚ ሊሆን ይችላል እንጂ public property። ስለዚህ ለእንደዚህ አይነት በጎ ዓላማዎች የዋሉበት ሁኔታ ሲኖር more affirmative ወደሆነ እንትን ሄዶ መንግስት ለዚህ ጥፋት ምክንያቱ የነበረው የህግ ክፍተት ነው፣ የነበረው የአፈጻጸም ክፍተት ነው፣ የቁጥጥር ክፍተት ነው። ለክፍተቱ አስተዋጽኦ አለኝ፣ እኔ በቂውን ጥበቃና ቁጥጥር አላረኩም ነበረ። ስለዚህ ያ ሰው ያንን ክፍተት ተጠቅሞ ያገኘውን ሀብት ለበጎ ነገር ነው ያዋለው ወይስ ደግሞ ለሌላ ህገወጥ ስራ ነው ያዋለው የሚለውንም ደግሞ ትንሽ discretion ሰጥቶ በጥንቃቄ case by case ቢያዩ አሁንም በዚህ ህግ እንትንም ውስጥ still የብዙ ዜጎችን መብት እና የሀብት እንትን አደጋ ላይ ከሚጥል እርምጃ እንትን ሊሉ የሚችሉበት እድል ይኖራል። ርዕዮት።
እውነት ነው። እንግዲህ የጠቅላይ ሚኒስትር አብይ ቡድን ወደ ስልጣን እንደመጣም አንደኛው ከተወሰዱት የተለያዩ እርምጃዎች መካከል ለምሳሌ ይህንን ዜና የፋናን እንደምናየው June 6 2019 ላይ፣ እንግዲህ 5 ዓመት በፊት ማለት ነው ይመስለኛል፣ ምክር ቤቱ ሽብርተኝነትን ለመከላከል የተዘጋጀውን ረቂቅ አዋጅ ተመልክቶ ወደሚመለከተው ቋሚ ኮሚቴ መራ ይላል። እና ዝርዝሩን ስናይ የኢፌዴሪ ሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ ሽብርተኝነትን ለመከላከል በቀረበው ረቂቅ አዋጅ ላይ ከመከረ በኋላ ለተጨማሪ እይታ ወደሚመለከተው ቋሚ ኮሚቴ መራ ይላል። እና መጨረሻው አካባቢ ላይ ያለውን ደግሞ screen ኑ ላይ ማየት እንደምትችሉት አድማጮቻችን፣ ረቂቁ የዜጎችን ሰብአዊና ዲሞክራሲ መብቶች ለማስከበር ያለመ መሆኑን በመግለጽ ሕግን በማስከበር ሂደት ሕግን የሚተላለፉ የጸጥታ ኃይሎች ተጠያቂና ኃላፊነት እንዲወስዱ ለማድረግ እና ለተጎጂዎች ካሳ ለመጠየቅ የሚያስችል እንደሆነም አብራርተዋል ይላል። በ2001 ዓ.ም ተግባር ላይ ውሎ የቆየው የጸረ ሽብር አዋጅ በይዘትም ሆነ በአተገባበር እንከኖች እንደነበሩበት የገለጹት ሚኒስትሩ አዲሱ ሽብርን ለመከላከል የወጣው ረቂቅ አዋጅ እነዚህን ክፍተቶች ለመሸፈን የሚያስችል እንደሆነ ተናግረዋል ይላል። እና እንግዲህ ያኔ ስለነበረው በዚህ አይነት መልኩ ነበረ የገመገሙት እና የተለያዩ ማሻሻያዎች የፕሬሱ፣ የጸረ ሽብሩ እንደዚህ ላይ እየመጡ የነበረበት ነበር። እና አሁን ደግሞ ተመልሶ እንደዚህ አይነቶቹ እንዳለው እንግዲህ አሁንም እንዲሰመርበት የሚያስፈልጉ ናቸው ካሉት አንድ ሁለት ብለን ካስቀመጥናቸው እና ከሌሎችም መስተካከል ካለባቸው ጉዳዮች ውጭ ግን ለምንድን ነው የሚውለው የሚለው ነገር ግን አሁንም እጅግ የሚያሰጋ፣ ለምን ወጣ የሚለውም ከነበረን አዝማሚያም ተነስተን ደግሞ በጥያቄ ምልክት እንድናይ የሚያደርግ አይነት ነገር ነው። እና እንደው በማጠቃለያ በቅዳሜው ጽሁፍህን በሰፊው የሄድክበት ነው እና ያላነበቡ አድማጮች ቢኖሩ ያሬድ ኃይለማርያም ፌስቡክ ገጽ ገብታችሁ ብታነቡ ደስ ይለኛል። መልእክተ ቅዳሜ ሰብአዊ መብቶችን በሕግ መናድ በሚል ርዕስ የጻፈው ነው። በየቅዳሜው እንግዲህ የተለያዩ ጉዳዮች ላይ ቆንጆ ቆንጆ ጽሁፎችን ያበረክታል እና ተጠቃሚ ትሆናላችሁ። በተለያዩ ርዕሰ ጉዳዮች ላይ ስለሚጽፍ አንብቡት ማለት እፈልጋለሁኝ። እንደው ለመውጫ ሳናነሳ ባናልፈው ሰፊ ጉዳይ ስለሆነ እንግዲህ የምንነካካው የተወሰነውን ነው። ሳናነሳ ባናልፈው የምትለውን መጨመር የምትፈልገውን እሱን አክልበትና እንለያያለን።
እኔ እንዲህ አይነቱ በመጀመሪያ ደረጃ ትንሽ የህግ ማዕቀፎች ሲወጡ መንግስት በእርግጥ ከራሱ interest ም አንጻር ተነስቶ የህግ ማዕቀፎች ሊያወጣ ይችላል። ግን ጠቅላላ ያለውን አገራዊ አውድ በጥንቃቄ ማየት፣ እንደምታውቂው ኢትዮጵያ ውስጥ አብዛኛው የማህበረሰብ ክፍል አረብ ሀገር ከሄዱ አንስቶ አሜሪካ፣ አውሮፓ በሚኖሩ ዘመዶች የሚደጎም ነው። ትላንትና ነው ፓርላማ፣ ከትላንት ወዲያ የመንግስት ሰራተኞች ሳይቀሩ ምሳ ሰዓት በየሃይማኖት ተቋማቶች ውስጥ እንደሚያሳልፉ፣ አንዳንዶቹ ቢሮ ውስጥም ተደብቀው የሚያድሩ እንዳሉ ምናምን ታየዋለሽ።
በየቤተ እምነቱ።
እና ሁልጊዜ ይሄ extreme poverty፣ በጣም መገራት ያልቻለ የኑሮ ግሽፈት ሰዎች ሌላ አማራጭ ያገኙትን የ survival means of survival እንዲፈልጉ ይገፋል። ለዛ ነው አሁን ኢትዮጵያ ውስጥ የሙስናው ከቁጥጥር ውጭ መውጣት፣ በየመንገዱ የሚፈጸመው ዝርፊያ፣ ሌብነቱ፣ ምኑ ሁሉ በህጋዊ መንገድ በትክክለኛ መንገድ ሀብት ማፍራት አይደለም፣ survive ማድረግ፣ ቁርስ፣ ምሳ፣ እራት በልቶ ማደር፣ መጠለያ ቤት ማግኘት፣ በሰው ክብር ልክ የመኖር ነገሩን የሚነፍግሽ ነገር እየበረታ ሲመጣ ዜጎች በብዙ መንገድ ህገወጥ እና የማይገቡ መንገዶችን ይመርጣሉ። ስለዚህ በተቻለ መጠን ዜጎችን ወደዛ አይነት መንገድ የሚገፉት መንገዶች ላይ ነው ማተኮር የሚሻለው እንጂ የምንጩን ማንጠፍ፣ ሰዎችን ወደ እንደዚህ አይነት አድራጎቶች፣ ወደ ያልተገቡ፣ ወደ ህገወጥ ወደሆኑ የሀብት ማፍሪያ መንገዶች የሚገፉ መንገዶችን ማንጠፍ የምችይበት ስትራቴጂ ነው እንደ ሀገር መነደፍ ያለበት እንጂ at the same time ያው ወንጀልንም እየተከላከልሽ ማለት ነው፣ ያጠፉ ሰዎችንም እየተቀጡ። ግን ብዙ ጊዜ ያለው ጠቅላላ crisis ግን ቶሎ የሚመለስም ስለማይመስል ብዙ ሰዎች በህገወጥ መንገድ survive የማድረግ ነው። ግን እየጣማቸው ሲመጡ ደግሞ ያልተገባ ሀብት መሰብሰቢያ መንገድ አድርገውታል። እና በተለይ ደግሞ የሙስናው ነገር ምን እንጃ እኔ አሁን ተወዳዳሪም ያለን አይመስለኝም። በፊት እንዲሁ ጥናቶችም ስመለከት ይሄ ናይጄሪያ አካባቢ፣ ናይሮቢ፣ ኬንያ ምናምን ያለው የሙስና ደረጃ በጣም አስፈሪ ነበር። ግን አሁን እኛ ያንን ልክ ሳናልፈው አንቀርም። ምንም ጉዳይ ሰዎች ሲያስፈጽሙ ብዙ ሰዎች ነው የማናግረው እና ለዚህም ከፈልን፣ ለዚህም ከፈልን፣ ለዚህም አስከፈሉን፣ እንደዚህ ያሉን፣ ፊት ለፊት ጠየቁን። አንድ ሰው የመንግስት ሰራተኛ ሆኖ በመንግስት ቢሮ ውስጥ እየሰራ የወር ገቢው እየታወቀ ግን በመቶ ሺዎች የሚቆጠር ገቢ ደግሞ ህጋዊ በስማቸው ያለ ባንክ account በወረቀት ጽፈው ሰጡን፣ እዛ ውስጥ አስገባን ይላሉ። ለምን ሰጣላችሁ ስትላቸው እኔ በቃ ወይ ፋይል ጠፋ ይሉናል፣ ወይ እንደዚህ ይሉናል፣ ወይ ሰነዳችን እንደዚህ ይሆናል፣ ያንን ባለመስጠታችን በብዙ ገንዘብ እናጣለን የሚል ሙሰኞቹ ብቻ ሳይሆኑ ሙሰኛንም በደንብ አድርጎ የሚያደልብ ማህበረሰብ ተፈጥሯል። እና ጠቅላላ አውዱን ማየት እና እንዴት አድርጎ ነው ከዚህ ቀውስ ውስጥ አገሪቷን መውጣት የሚቻለው የሚለው ነገር ላይ ካልተሰራ በእንደዚህ አይነት ህጎች ነገሮችን መቆጣጠር ይቻላል ብዬ አላስብም። ሁልጊዜ የሚገርምሽ ለአንዱ የህግ ክትትል ለሚደረግበት ነገር ሰው አዳዲስ የስርቆት ስልት ይወጣል፣ የሙስናው ስልት ሁሉ ነገር እየተቀያየረ ነው በየጊዜው የሚመጣው። ስለዚህ ዋናው main cause ኦቹ ላይ መንግስት ማተኮር ካልቻለ በእንደዚህ አይነት በሚወጡ ህጎች መፍትሄ ማምጣት አይቻልም። በጣም ደግሞ ላተኩርበት የሚገባው በዚህ የዜጎችን የመንቀሳቀስ ነፃነት የሚገድቡት የህግ ማዕቀፎች በጣም በጣም እንደገና ሊታዩና ይሄ ስልጣን ለፍርድ ቤት እና ለፍርድ ቤት ብቻ ተሰጥቶ አስፈጻሚው አካል ያለ ፍርድ ቤት ትዕዛዝ ማንንም ሰው፣ በተለይ አንድ ሰው ቪዛ አግኝቶ ጉዳይ ኖሮት ሊወጣ ሲል የሚገጥምሽ ሰው እዛ ላይ አይ በቃ ይሄ ነገር ለእኔ አልጣመኝም፣ ለሀገር አደጋ ነው የሚመስለው ካለ መሄዳችን ማለት ነው። እና ይሄ በጣም አደገኛ የሆነ የመብት ጥሰት ስለሚያስከትል ህጎቹ ከመጽደቃቸው በፊት የምክር ቤት አባላት፣ የሚመለከታቸው አካላት ይህን concern ኣችንን እነሱም እንዲያንጸባርቁት፣ መንግስትም እንደገና ቆም ብሎ ህጎቹን ድጋሚ እንዲያይ በእኔና በአንቺ ስም ላሳስብ። ሪዮት።
በደስታ፣ በጣም በደስታ። በጣም ነው የማመሰግነው ያሬድ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን፣ ከአቶ ያሬድ ኃይለማርያም ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁ። እስከዚያው ሰላም ሁኑ።